በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ቀበሌ ባጋጠመ የመሬት ናዳ 231 ሰዎች ሕይወታቸው ሲያልፍ 500 የሚሆኑ ሰዎች ከቀያቸው ተፈናቅለዋል። የ18 ሰዎች አስከሬን ደግሞ በፍለጋ ላይ ይገኛል ተብሏል። መንግስት በአደጋው ጉዳት የደረሰባቸው ወገኖችን የመደገፍ፣ የማጽናናትና ሌሎች ስራዎችን እየሰራ መሆኑን የመንግስት ኮሙኒኬሽን አገልግሎት ለመገናኛ ብዙኃን በሰጠው መግለጫ አስታውቋል።
አሁንም ተጎጂዎችን የመፈለጉ ስራ እንደቀጠለ ነው የሚገኘው። ከ500 በላይ የሚሆኑ ዜጎች ደግሞ ከመኖሪያ ቤታቸው በዚሁ አደጋ ምክንያት ተፈናቅለዋል። የአስቸኳይ ጊዜ እርዳታም እየቀረበላቸው ነው የሚገኘው። ቀደም ሲል እንዳነሳሁት በፌዴራል መንግስት በኩል እንደዚሁም የተለያዩ አጋር አካላት በሚያደርጉት ትብብር፣ ከዛ ባሻገር ከ6,000 በላይ የሚሆኑ ዜጎች ደግሞ ተመሳሳይ የሆነ የመሬት ናዳ አደጋ እንዳይደርስባቸው ከዛ ስጋት እንዲወጡ ለማድረግ ጥናቶች እየተደረጉ ነው የሚገኙት። የብሔራዊ ግብረ ኃይልም ተቋቁሞ በስፍራው የአፈር እና የጂኦሎጂ ጥናቶችንም እያደረገ ነው የሚገኘው።
የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ አክለውም በከተማ አስተዳደሮች፣ በአጋር ድርጅቶች፣ በባለሀብቶች፣ በግለሰቦችና በሌሎች ባለድርሻ አካላት የሚደረገው ድጋፍ ተጠናክሮ መቀጠሉን ገልጸው ድጋፉ በአይነትና በገንዘብ ሲተመን 60 ሚሊዮን መሆኑን ገልጸዋል።
የፌዴራልና የክልል መንግስት ተቋማት፣ የአዲስ አበባ ከተማ አስተዳደር፣ ክልሎች፣ ባንኮች፣ በክልሉ የሚገኙ የተለያዩ ዞኖች፣ መንግስታዊ ያልሆኑ ድርጅቶችም ጭምር፣ ግለሰቦች፣ ባለሀብቶች፣ ታዋቂ ሰዎች በዚህ አደጋ ቤተሰቦቻቸውን ላጡ ወገኖች፣ ለተፈናቀሉ ዜጎች ለምግብና ምግብ ነክ ያልሆኑ ቁሳቁሶች እስካሁን ድረስ ከ60 ቢሊዮን ብር በላይ የሚገመት ድጋፍ አድርገዋል። በገንዘብ ደግሞ ያለውን መጠን ስንመለከት 16 ሚሊዮን ብር የገንዘብ ድጋፍ ነው። በአጠቃላይ ደግሞ የአይነት ድጋፉንም ስንደምረው ወደ 60 ሚሊዮን ብር የሚሆን ድጋፍ መደረጉን እንመለከታለን።
በዛሬው ዕለት የተባበሩት አረብ ኤምሬትስ በመሬት ናዳ ጉዳት ለደረሰባቸው ወገኖች ድጋፍ የሚሆን ምግብ ነክና ሌሎች ቁሳቁሶችን መላኩንና ቦሌ ዓለም አቀፍ አየር ማረፊያ መድረሱን ገልጸው የኢትዮጵያ አደጋ ስጋት ኮሚሽን ተረክቦ በቀጥታ ጉዳት ለደረሰባቸው ወገኖች ይልካል ብለዋል።
ይሄ ድጋፍ ምግብ ነክ እና ሌሎች ቁሳቁሶችንም የያዘ ነው። ይሄ ጭነት በቀጥታ ቦሌ ዓለም አቀፍ ኤርፖርት ከጥቂት ደቂቃዎች በፊት ደርሷል። ይሄ እንግዲህ ከጥቂት ደቂቃዎች በፊት የደረሰውን ሰብአዊ ድጋፍ የኢትዮጵያ አደጋ ስጋት አመራር ኮሚሽን ተረክቦ ወደ ተጎጂዎች በቀጥታ የሚያደርሰው ይሆናል ማለት ነው።
በተጨማሪም ለችግሩ ዘላቂ መፍትሄ ለማምጣት ብሔራዊ ግብረ ኃይሉ የአፈር እንቅስቃሴና አለመረጋጋት ሊያስከትል የሚችለውን አደጋ በመረዳት ስጋት ባለባቸው አካባቢዎች የሚኖሩ ወገኖችን ወደ ጊዜያዊ መጠለያ ቦታዎች ለመውሰድ ጥናቶች እየተደረገ መሆኑን ተመላክቷል።
በአጠቃላይ ይህ አይነት አደጋ ዳግም እንዳይከሰት ቦታው ላይ ለማድረግ አሁን በተለይ የስጋት ቦታዎች ናቸው ተብለው የተለዩት ቦታዎች ላይ የሚኖሩ የማህበረሰብ ክፍሎችን ወደ ሌላ የተረጋጋ አካባቢ ላይ ለመውሰድ እንዲቻል ጥናቶችን እስካሁን ባለፉት ቀናት ሲያደርጉ ቆይተዋል። አሁን በጥናቱ መሰረት አራት ቦታዎች ተለይተው እነዚህ የቅድሚያ ቅድሚያ የሚሰጣቸው የማህበረሰብ ክፍሎችን ወደ እነዚህ አራት የጊዜያዊ መልሶ ማቋቋሚያ ቦታዎች ላይ የሚወሰዱ ይሆናል ማለት ነው።
የሕዝብ ተወካዮች ምክር ቤት ብሔራዊ የሀዘን ቀን ማወጁን ተከትሎ ዛሬን ጨምሮ ለተከታታይ 3 ቀናት የኢትዮጵያ ሰንደቅ ዓላማ ባለባቸው ሁሉ ዝቅ ብሎ እንዲውለበለብ መደረጉም ተጠቁሟል።